አሜሪካን በ30 ሰከንድ ሊያጠፋ የሚችለው የቻይና ሰርጓጅ መርከብ። ሰርጓጅ መርከቦች በባህር ውስጥ እንደ አሳና አሳ ነባሪ እየተሽለኮለኩ ሲያሻቸው የሚሰወሩና በጥልቁ ባህር ውስጥ የሚደበቁ ናቸው። ዓለማችን አብዛኛው ክፍሏ ውሃ ነውና ከሰፊው ባህር ውስጥ የሚገኙና ሲያሻቸው የሚሰወሩት ሰርጓጅ መርከቦች ኃይለኛ ጥፋትንም በሆዳቸው ታቅፈውና አዝለው ነው በባህሩና ውቅያኖሱ ሽር የሚሉት። በተለይ በዚህ የጦር ሰርጓጅ መርከብ ልህቀት ረገድ ሶስቱ ሀገሮች ተጠቃሽ ነበሩ፣ እንግሊዝ፣ አሜሪካና ሩሲያ። አሁን ደግሞ ቻይና በእጇ ያስገባችው የባህር ሰርጓጅ መርከብ አሜሪካን ጥርግርግ አድርጎ የማጥፋት አቅም አለው ሲሉ የዘርፉ ተንታኞች በመረጃ አስደግፈው ይዘው ብቅ ብለዋል። ነገርየው እጅግ አስደንጋጭ ነው። ደቂቃ እንኳን አይፈጅባቸውም የተባሉት ሰርጓጅ መርከቦች አንድ ሳይሆኑ አራት ናቸው። ይህ አጥፊ ሰርጓጅ መርከብ እንደምን ያለ ቢሆን ነው እንዲህ አንድ አህጉር የምታክል ሀገር ሊያጠፋ የሚችለው? እስኪ የዛሬ ማረፊያችን ስለዚህ ጉደኛ ሰርጓጅ መርከብ የባህር ውስጥ መቅሰፍት ይሁንና ጥቂት ጊዜ እንተዋወቀው። ሰላም፣ የአክብሮት ሰላምታችንን እናስቀድም። እንደምን አላችሁ? መልካሙ ሁሉ አይለፋችሁ፣ ደግ ደጉ ይጎብኛችሁ እንላለን። ይህ ሰሞነኛ ሰምታችኋል ነው የእናንተው የመረጃ ምንጭ። ወዳጅ ቤተሰቦቻችን like እና ማጋራታችሁን እናስታውሳችሁ። አዲስ እንግዶች ይህን ቻናል መቀላቀል ጠቃሚ ነውና እንወዳጅ እያልን ወደ ጉዳያችን እንለፍ። ዩናይትድ ስቴትስ ለዩክሬን ያላትን በምታጠፋበት በዚህ ሰዓት ቻይና ቀደም ሲል ከምትዘጋጅበት በእጥፍ የሆነ መፈርጠምና አቅም ላይ እየደረሰች ነው። በተለይም በመካከለኛው ምስራቅ አሸባሪን ለማጥፋት በሚል ነዳጅን ለመዝረፍ አንዳንዶች እንደሚሉት በረሃ ለበረሃ ስትኳትን በነበረችበት ጊዜያትና ዓመታት ቻይና አስደናቂ አቅም እየገነባችና ራሷን በጦር አቅም እያሳደገች ዛሬ ላይ የማትደፈር ሀያል መሆን ችላለች። ቻይና ከዩናይትድ ስቴትስ ቀጥሎ ሁለተኛውን ከፍተኛ የጦር በጀት የምትበጅት ሀገር ናት። 230 ቢሊዮን ዶላር በላይ ለመከላከያ ወጪዋ በዓመት ታፈሳለች። የባህር ኃይሏን በተለይ በእጅጉ አጠናክረዋለች። ቻይና በዋናነት ሶስት ባህሮች ላይ እንቅስቃሴዋ አለ። ፓስፊክ ውቅያኖስ፣ በተለይም በምዕራብ ፓስፊክ አካባቢ፣ በህንድ ውቅያኖስ ላይና በምዕራብ አውሮፓ አካባቢ ባሉ ውቅያኖሶች ላይ የባህር ኃይሏን ታንቀሳቅሳለች። አሁን ባለው መረጃና አቅም መሰረት ቻይና ዩኤስኤን እና ሩሲያን በመብለጥ በአጠቃላይ የባህር ላይ ተዋጊዎች አቅም በቁጥር አንድ ላይ መቀመጧን መረጃዎች ይጠቁማሉ። በግምት 340 የሚሆኑ የተለያዩ የባህር ላይ የጦር መርከቦች አሏት። ተዋጊዎች፣ ሰርጓጅ መርከቦች፣ በውቅያኖስ ላይ የሚጓዙ የ amphibious መርከቦች፣ የጦር መርከቦች፣ የአውሮፕላን ተሸካሚና የመሳሰሉት። ቻይና እንደ H-20 ያሉ የቀጣዩ ትውልድ የባህር ኃይል ቦምበሮችንም በማበልጸግ ላይም ትገኛለች። እነዚህ ቦምበሮች ደግሞ 700 warhead ን መሸከም የሚችሉ ሚሳይሎችን የሚይዙ ሲሆን እስከ 2027 ድረስ ለማድረስ እየሰራች እየተጋች ነው። በባህር ሰርጓጅ መርከቦቿ የሚወነጨፉ የኒውክለር ኃይል ተሸካሚ የሆኑ ሚሳይሎችም እንደ SLBM ያሉ ፔንታጎንን የሚያስፈራሩና አህጉር አቋራጭ ባለስቲክ ሚሳይል የሆኑ ናቸው። እነዚህን መሰል በርካታ የሚሳይል ሲስተሞችን እያጠናከረች ሲሆን እነዚህ ደግሞ መላው አሜሪካንን የመምታት አቅም ያላቸው ናቸው። የቻይና Type 094 የተሰኘው የሰርጓጅ መርከብ እሱን መሰል በቁጥር አራት እንዳሏት መረጃዎች ያሳያሉ። በሰርጓጅ መርከቡ አናት ላይ ባለው ማስወንጨፊያ እያንዳንዱ 12 12 ሚሳይሎችን ሊያስወነጭፍ የሚችል አቅም ያለው ሲሆን በድምሩ 72 ሚሳይሎችን ማስወንጨፍ የሚችል ነው አንዱ ሰርጓጅ መርከብ። እነዚህ መሰል ሰርጓጅ መርከቦች ታዲያ አራት ያሏት ሲሆን በደቡብ ቻይና ባህር ላይም ትዕዛዛቸውን በተጠንቀቅ የሚጠብቁ ናቸው። አንዱ ሚሳኤል ደግሞ ከተማ ማውደም የሚችል ነው ስንባል 72ን በአራት ማባዛት ነው። አያድርስ እያልን እንቀጥል። ጁላንግ 2 ወይም ደግሞ JL 2 የተሰኘው ከባህር ሰርጓጇ አናት በኩል የሚወነጨፈው ሚሳኤል 4464 miles ድረስ ደግሞ መወንጨፍ የሚችልና ኢላማውን መምታት የማይሳነው ባለስቲክ ሚሳኤል ነው። ሌላኛው ከእነኚህ ሰርጓጅ መርከቦች ሊወነጨፍ የሚችለው JL 3 የተሰኘው ሚሳኤል ነው። ይህ ደግሞ እስከ 6200 miles ያህል የሚርቅ ስፍራን ማጥቃት የሚችል ሲሆን ሁለቱም ከሰርጓጅ መርከቦቹ ላይ የሚወነጨፉ ሚሳኤሎች የአሜሪካን ግዛቶች ሁሉንም ማለት በሚቻል ደረጃ የሚደርሱባቸው ናቸው። ዳኮታ፣ ዋሽንግተን፣ ናቫዳ እና እንደ ካሊፎርኒያ ያሉ የአሜሪካ ግዛቶች በእነዚህ ሚሳኤል ክልል ውስጥ ናቸው። የቻይና ሰርጓጅ መርከብ እጅግ ግዙፍ የሚባልና እስከ 2 ሚሊዮን tons የሚመዝን፣ በውስጡ በርካታ የሚሳኤል ሲስተሞችን መሸከም የሚችል ነው። ቻይና ካሏት የባህር ኃይል ጥንካሬ በተጨማሪ በከፍተኛ ሁኔታ በቁጥር ብልጫም አሳይታለች። እንደውም በ2025 እስከ 400 የሚደርሱ የጦር መርከቦችን ለማሰማራት አቅዳለች። በዩናይትድ ስቴትስ በኩል በዚህ በተጠቀሰው ዓመት በግምት እስከ 350 ትደርሳለች ነው የሚባለው። ቻይና አሁን ያላት የባህር ሰርጓጅ መርከቦች ብቻ ብንመለከት 46 በናፍጣ የሚንቀሳቀሱ የጥቃት ሰርጓጅ መርከቦች፣ 6 የኒውክለር ኃይል ያላቸው የጥቃት ሰርጓጅ መርከቦችና ቀደም ሲል ከላይ ያነሳናቸው አራት ባለስቲክ ሚሳኤል የሚታጠቁ ሰርጓጅ መርከቦችን ያጠቃልላል። ወደ 255 የሚጠጉ የባህር ዳርቻ ጥበቃ መርከቦችን የሚያንቀሳቅሰው የቻይና የባህር ዳርቻ ጥበቃ ተጨማሪም ተጨምሯል። በአጠቃላይ ቻይና 121 መርከቦችን ያቀፈ የጦር መርከብ፣ 56 መድረኮችን የያዘ የባህር ሰርጓጅ መርከቦችና ሌሎች 341 የባህር ዳርቻ ጠባቂ መርከቦች አሏት። እነዚህ አቅሞቿና በየጊዜው እያዘመነቻቸው የምትገኘው ከባህር ሰርጓጅ መርከብ ውስጥ እንዲወነጨፉ ተደርገው ዲዛይን የተደረጉ ሚሳኤሎቿ ቻይናን የበለጠ አስፈሪና በደቂቃዎች ውስጥ መላው አሜሪካ ካሉ ከተሞች የሚደርሱ አድርጋ መቅረጿ የበለጠ በአሜሪካ እንድትፈራ ያደርጋታል። የቻይና ባህር ኃይል ውስጥ ሌላው ስም ያለውና አምሳያ የለውም ተብሎ የሚጠቀሰው የጦር መርከብ ደግሞ ለሃሳ ይባላል። ለሃሳ የሚል መጠሪያ ያለው ሁለተኛው አይነት 055 የጦር መርከብ 10,000 ቶን ደረጃ ያለው ሲሆን የአየር ላይና የባህር ላይ ጥቃት እንዲሁም ጸረ ባህር ውስጥ የማጥቃት አቅምን ባሟላ መልኩ የሙሉ ኮርስ የውጊያ ስልጠና ግምገማ ማለፉ በቅርብ ነበር የተነገረው። የመጀመሪያው ለሃሳ የጦር መርከብ በፈረንጆቹ መጋቢት ወር 2021 ላይ ለአገልግሎት ዝግጁ የተደረገ ሲሆን መርከቡ በሩቅ የባህር አካላት ላይ ተልዕኮችን ለመፈጸም ዲዛይን የተደረገ ነው። የዘርፉ ባለሙያዎች ለቻይና ሚዲያ ግሩፕ በሰጡት አስተያየት ለሃሳ የጦር መርከብ የባህር ላይ ተልዕኮዎችን ለመፈጸም ሙሉ በሙሉ ዝግጁ መሆኑን ተናግረዋል። የቻይና ባህር ኃይል አካል የሆነው የባህር መርከብ የልምምድ ማዕከል ባዘጋጀው መርሃ ግብር ላይ ለሃሳ የጦር መርከብ ከአይነት 3056 የጦር ተዋጊ መርከቦች ጋር በመሆን በቢጫ ባህር ላይ የ3 ቀናት ልምምድ ማድረጉ ተነግሯል። ለሃሳ አይነት 055 የጦር መርከብ በዓለማችን ላይ ካሉ አደገኛ የጦር መርከቦች ውስጥ አንዱ እንደሚሆን ታምኗል። መርከቡ 112 ወደ ላይ የሚሳኤል ማስወንጨፊያ ሴሎች ያሉት ሲሆን በዚህም ከምድር ወደ ሰማይ ሚሳኤል ማስወንጨፍን ጨምሮ የምድር ላይ ጥቃት ሚሳኤሎችን እንዲሁም የጸረ መርከብና የጸረ ሰርጓጅ መርከቦች ሚሳኤሎችንም ያስወነጭፋል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።